በኢትዮጵያ የሴቶች እግር ኳስ ልዩ ተሰጥኦ ካላቸው ተጫዋቾች መካከል በዋነኛነት ትጠቀሳለች ብርቱካን ገብረ ክርስቶስ። በተለይ በኳስ ክህሎቷ ከሌሎች የሴት እግር ኳስ ተጫዋቾች ትለያለች ይሏታል በቅርበት የሚያውቋት። እግር ኳስን በልጅነቷ ሰፈሯ ካሉ ወንዶች ጋር በመጫወት እንዳሳለፈች ትናገራለች።
Tuone mambo yatakuwa vipi. Anatoa pasi taratibu. Goal!
ሰፈር ውስጥ ነው ከወንድሞቼ ጋር እየወጣሁኝ እጫወት ነበር እና በምጫወትበት ሰዓት ብዙዎቹ ከኔ ጋር መጫወት እሷ ካለች አንጫወትም ይላሉ እና ወንዶቹ የሚያበረታቱኝ ነበረ። እሷም ካልገባች አንጫወትም እንሄዳለን ብለው ጥለው እስከመሄድ ደረጃ ሁሉ ይደርሱ ነበር እና ትልቁ ነገር ያው ወንድሞቼና የሰፈር ልጆች በዚህ አጋጣሚ አመሰግናቸዋለሁ።
ከትምህርት ቤት ጀምሮ የኮከብ ተጫዋችነትን ማዕረግና የዋንጫ ተሸላሚ በመሆን ነበር በኳሱ ውጤታማነቷን ማሳየት የጀመረችው። በ3 የአፍሪካ ዋንጫ ላይ ሀገሯን በመወከል ተሳትፋለች። 15 ግቦችን አስቆጥራም ስሟን በአፍሪካ የሴቶች እግር ኳስ የግብ አስቆጣሪዎች ዝርዝር ስር አስፍራለች። ያሳለፈቻቸው የስኬት ጉዞዎቿንም እንዲህ ታስታውሳለች።
ደደቢት ላይ በጣም ጥሩ የሚባል ጊዜያቶችን አሳልፌያለሁ ከቡድን አጋሮቼ ጋር እንዲሁም ደግሞ ከአመራሩ ጋርም የዋንጫ ባለቤትም ሆነናል። እኔም በዛ መሀል ኮከብ ተጫዋች፣ ኮከብ ጎል አግቢ ሆኛለሁ እና ደደቢት በጣም በዛ በምጫወቴ በጣም ደስተኛ ነኝ። እዛ ባሳለፍኩትም ነገር።
አዲስ አበባ ተወልዳ ያደገችው ብርቱካን ገብረ ክርስቶስ በእግር ኳስ ስፖርት ለረጅም ዓመታት በማይዋዥቅ አቋሟ ስለመቆየቷ ሚስጥሩ ምን እንደሆነ ታጋራናለች።
ራስን መጠበቅ ነው። ራስን መጠበቅ በእረፍት ሊሆን ይችላል፣ በ training ሊሆን ይችላል፣ በአመጋገብ ሊሆን ይችላል እና እኔ እነዚህን ነገሮች በጣም training ከሰራሁም በኋላ አልወጣም፣ እረፍት አደርጋለሁ።
ስለ ሴቶች እግር ኳስና ተሳትፏቸውን ልናወራ ስለሆነ ነው። በበርካታ ተጽዕኖ ውስጥ የኢትዮጵያ ሴቶች የሚያጋጥሟቸው ፈተናዎችን ተቋቁመው ስኬታማ የሚሆኑባቸው የስፖርት ዘርፎች ውስጥ አንዱ እየሆነ የሚገኘው የሴቶች እግር ኳስ ውጤታማ፣ በችሎታቸው የሚደነቁ በርካታ ሴት እግር ኳስ ተጫዋቾች እየፈሩበት የሚገኘው የስፖርቱ ዘርፍ እየሆነ ይገኛል። ለመሆኑ የሴቶች እግር ኳስ በኢትዮጵያ ያሉበት ሁኔታ፣ ፈተናዎች፣ መልካም አጋጣሚዎቹ ምን ይሆን? የሴት እግር ኳስ ተጫዋቾች፣ አሰልጣኞችና ባለሙያዎች ጋር ቆይታ አድርገናል። በአሁኑ ሰዓት በሴቶች እግር ኳስ ውጤታማ ከሆኑ ተጫዋቾች መካከል ሎዛ አበራና ህይወት ደንገሶ ይገኙበታል። ለሴቶች እግር ኳስ እየተሰጠ ያለውን ትኩረት አስመልክቶ ቀጣዩን አስተያየታቸውን ሰጥተውናል።
ሴቶች መሳተፍ የሚችሉበት፣ መጫወት የሚችሉበት እድል ማግኘታቸውና ሊጎች መኖራቸው ለብሔራዊ ቡድን ግብአት እንዲሆን አስችሏል እና በየጊዜው ክለቦች እየሰፉ እየመጡ ይገኛሉ ከበፊት አንጻር ማለት ነው። ግን ስለ ትኩረት ስናነሳ ትኩረት ሴቶች ላይ ምንም ከጊዜ ወደ ጊዜ እየተሻሻለ ያለ ነገር የለም። በተለይ ደግሞ ከክለቦች ስንነሳ ክለቦች በየትኛውም መልኩ የፋይናንስ ችግር ሲያጋጥማቸው በጀት የለንም ብለው ቶሎ ብለው ከወንዱ ይልቅ የሴቱን ቡድን ወይም ክለብ ለማፍረስ ነው የሚዘጋጁት ወይም የሚያደርጉትና ያንን በብዙ መልኩ እንመለከታለን።
በኢትዮጵያ ያው ሴቶች ላይ እየተሰራ ያለው ነገር ትንሽ ከበፊቱ ይሻላል። ምክንያቱም እግር ኳሱን አንድ step ከፍ በማድረጋችን የክለብ እንኳን መጨመር፣ ሁለተኛ በብሔራዊ ቡድን ውጤታማ እየሆንን ነው። አሁን ላይም እየየ ነው፣ ጫፍ ደርሰናል። ያንን ነገር ደግሞ እኛ ጠንክረን እናስቀጥላለን ብዬ ነው የማስበው። እኛ እዚህ ጋር አንድ መስመር ከፍ ካደረግን እዛ ጋር ደግሞ እግር ኳሱን የሚወድ ሰው፣ ለእኛ የሚቆም ሰው ያስፈልገናል። ውጤታማ የምትሆኚው አጠገብሽ ላይ ቆሞ አይዞሽ የሚልሽ የሚደግፍሽ ሰው ሲኖር ነው። እና እንደ ወንዶቹ ያንን ነገር ወንዶቹ ላይ የሚሰራውን ስራ ሴቶቹ ላይ ቢሰራ ነው ብዬ ነው የማስበው። ያ ነገር ነው።
በዓለም የእግር ኳስ ሰንጠረዥ 123ኛ ደረጃ ላይ የምትገኘው ኢትዮጵያ ይህንን ውጤቷን ለማሻሻል በሴቶች እግር ኳስ ትኩረት ሰጥቶ መሰራት እንዳለባቸው፣ በተለይ በአሁኑ ሰዓት ያለው ድጋፍ ጥሩ ቢሆንም ገና ብዙ የሚጠበቅብን መሆኑን በዘርፉ የሚገኙ ባለሙያዎች ይናገራሉ።
ሰላም ዘራ እባላለሁ። የእግር ኳስ አሰልጣኝና አስተማሪ ነኝ። ትኩረት ተሰጥቶታል ብዬ እኔም አላምንም። ዋናው እንግዲህ ከውድድሩ ስንነሳ ውድድሩ አምና እንኳን ስናየው ከ12 ወሮች 3 ወር ውድድር ነበረ። ሌሎቹን ወሮች እንግዲህ ወደ 9 ወር ደግሞ እረፍት ነበር ማለት ነው። እና እንዲህ አይነት ውድድር በፊፋም በካፍም format የሚፈቀድ አይደለም። ቢያንስ ትንሹ የውድድር format 6 ወር መሆን አለበት ይላልና ሀሳቡ ውጭ ነን። እንግዲህ ከገንዘብም አቅማችን አንጻር ሊሆን ይችላል፣ ትኩረት ካለመስጠትም ሊሆን ይችላል። ከዚህ ይጀምራል። 3 ወር የተወዳደረ ቡድን ነው ለብሔራዊ ቡድን ዝግጅት ይዘን የምንሄደውና ከዛ ይጀምራል በፌዴሬሽን በኩል። ሁለተኛው እንግዲህ ሚዲያው ነው። የእግር ኳሱ አንድ stakeholder እንደመሆኑ መጠን ሚዲያው የወንዶቹ እግር ኳስ ላይ በበቂ ሁኔታ እንዲሁም ከበቂ በላይ information ኦችን በሁሉም በፌስቡክ በሁሉም ማግኘት የምንችልበት አጋጣሚዎች አሉ። ግን የሴቶች ሲሆን ጥቂት የሚባሉ የኤሌክትሮኒክስ ሚዲያዎች ብቻ ናቸው የሚሳተፉት። ይህም ደግሞ በበቂ ሁኔታ ትኩረት እንዳይሰጠው የሴቶች እግር ኳስ የት እንደደረሰ ሰው የማወቅ መብት እንዳይኖረው አድርጓል ማለት ነው። ሌላው ክለቦች ናቸው። በክለቦች ደረጃም እንግዲህ በተቻላቸው መጠን ቡድን ይዘው ደሞዝ ይከፍላሉ፣ የሴት ቡድን ለመያዝ ይሞክራሉ። ነገር ግን አሁንም ያልያዙ ቡድኖች አሉ። ይሄ እንግዲህ ያው ከአመለካከት ጋር የሚያያዝ ሆኖ ያው መጨረሻው ትኩረት አለማግኘት ነውና እንደዚህ እንደዚህ ስናነሳ በጣም ብዙ ትኩረት የተነፈገበት ሁኔታ ነው ያለው እንግዲህ።
አሰልጣኝ ብርሃኑ ግዛው እባላለሁ። በዚህ ሴቶች እግር ኳስ ላይ በርካታ ዓመታት ሰርቻለሁ፣ ደክሜያለሁ። ያ ድካም ያ ልፋት ዛሬ ደግሞ ፍሬ አፍርቷል ብዬ አስባለሁ። ከበፊቱ ጋር ሳነጻጽር አሁን ያለሁበት ባህሪ ደግሞ ሳነጻጽር አሁን ጥሩ ትኩረት አለው ብዬ አስባለሁ። በፊት ማንም ትኩረት አይሰጥም። አሸንፈው መጥቶ በረንዳ ድረስ ያደሩበት ጊዜዎች አሉ። ብዙ ስፖርተኞች ተሰዶብናል። ብዙ ባለሙያተኞችም ልናፈራ አልቻልንም። ትኩረቱ በጣም ከአሁን በጣም ደስ ይላል። ብዙ ልጆች የዛን ጊዜ ስምንተኛም ዘጠነኛ ክፍልም 10ኛም ሲጨርሱ ትምህርት በመጣላቸው ወደ ስደት ሀገር ነበር የሚሄዱት። አሁን ጥሩ ደሞዝ ይከፈላል። ትኩረቶች በደንብ ተደርጓል። በዚህ አጋጣሚ የኢትዮጵያ ፕሪሚየር ሊግ ከተቋቋመ 10ኛ ዓመት ነው። በዚህ 10 ዓመት ውስጥ ብዙዎቹ የራሳቸውን ችለዋል። በህይወታቸውም ተቀይረዋል። መጥፋት ወይም ደግሞ ወደ ሌላ ቦታ ሳይሆን ሀገራቸው ላይ ቁጭ ብሎ ተረጋግቶ የመኖር ባህሪያቸው በጣም መጥተዋል። በፊት ግን ያስቸግርሃል። ሜዳ ሴት ልጅ መሄድ አትችልም። ወላጅም እሺ ብሎ መፍቀድ አይችልም። ስራ እንስራ ብሎ ሲያስቡ ወላጅም ስለማይፈቅድ በጣም አስቸጋሪ ነበረው እና አሁንም ደግሞ ትኩረቱ እንዴት ነው ብሎ ከታሰበ ይሄ ጥሩ ነገር እንዳየን ሁላ ደግሞ ለወደፊቱ የሚያስፈራኝ አንዳንድ ክለቦች በፈለጉ በራሳቸው መንገድ የማፍረስ ባህሪ፣ ከወንድ እኩል ደግሞ ያለማየት በጣም ደስተኛ ሆኖ ፈልጎ ያሉት ክለቦች አሉ። እኔ ያለሁበት ክለብ ሊሆን ይችላል፣ አዳማ ሊሆን፣ መከላከያም በጣም በጣም ሐዋሳ፣ ድሬዳዋ እንደዚህ እንደዚህ አይነት ትልልቅ ክለቦች አሉ። ስለዚህ እነዚህ ያልያዙት ደግሞ ለምንድን ነው የማይይዙት? የሀገር ሀብት ነው፣ ከመንግስት ነው፣ ብዙ ጊዜ ከመንግስት ካዝና ነው የሚወጣ። የትኛውም ቦታ ላይ ደግሞ ሴትን ያልያዘ፣ ወጣትን ያልያዘ፣ ታዳጊን ያልያዘች ሀገር በየትኛውም ዘርፍ አታድግም እና ይሄ ትኩረት ቢደረግ በጣም ጥሩ ነው ብዬ አስባለሁ። ቀጥሎ ደግሞ አሁንም ክለቦች ዋና ቡድናቸውን ያጠናክራሉ፣ ጥሩ ነው። እንደገና ደግሞ ግዢ ይፈጸማል፣ ይሄም ጥሩ ነው። ግን ከስር ታዳጊ መያዝ አለበት፣ B ቡድን መያዝ አለበት፣ C ቡድን መያዝ አለበት። ከተሻለ ተስፋ ቡድንም ባጀት ደግሞ በጣም አይጠይቁም፣ በጣም ትንሽ ነው። ሌላው በመንግስት ደረጃ በአካዳሚዎች እኩል ማየቱ ጥሩ ነው፣ ደስ ይላል። ወንድም ካለ ሴትም አለ። በርካታ የአካዳሚ ተጫዋቾች ወጥተዋል፣ በጣም ደስ በሚል ሁኔታ ላይ። ስለዚህ ይህንን ካልጠበቅን ዝም ብሎ ብቻ ዛሬ በመያዝ ብቻና በመወዳደር ውጤታማ እንሆናለን ብዬ አላስብና ትኩረት ተደርጓል ብዬ አላስብም። ምክንያቱም ወይም ሲዘጋና ሲከፈት ችግር ሲኖር ብቻ ላይ ነው ችግሩ ላይ ማጠንጠን ላይ ነው ያለው እንጂ በደንብ አድምቶ ልክ ምሳ ቁርስ እራት የወንዶችን እግር ኳስ እንደሚነግሩን ለሴቶች ደግሞ የመንገሩ ነገሮች ብዙዎች የሉም እና attention በደንብ ቢሰጥ በጣም ደስ ይለኛል።
እግር ኳሱ እንዲያድግ ማድረግ ያለብን እኛ ነን። እኛ ጠንክረን እንሰራለን። አሰልጣኞቻችን በሚሰጡን training ኦች ጠንክረን በርትተን ከአሰልጣኞቻችን ጋር ተነጋግረን ከሰራን እግር ኳሱን እናሳድጋለን ብዬ ነው የማስበው። የሚመለከተው አካል በሙሉ እየመጣ ድጋፍ ቢያደርግልንና ከጎናችን ቢቆሙ አሪፍ ነው ብዬ ነው የማስበው። አሁን ላይ ተተኪዎች እየመጡ ነው። ያ ስለሆነ አሪፍ ነገር ነው የሚሰራው።
ተጫዋቾች ሁልጊዜም ይሄ profession ኣችን ነው፣ ህይወታችን ነው።
አሁን ስራ ሆኖ በደንብ ተግተን መስራት እንዳለብን፣ እንደገና ደግሞ እረፍት በሚሰጥም ሰዓት ይሁን እረፍት በማይኖር ሰዓትም ለእግር ኳሱ ዲሲፕሊን ራሳችንን ብቁ አድርገን መስራት እንዳለብን፣ ሁልጊዜ ራሳችንን ዝግጁ በ training፣ በስነ ልቦና፣ በየትኛውም መልኩ ራሳችንን አዘጋጅተን ሁልጊዜ ከስራ ሳንርቅ፣ አሰልጣኞችም በሁሉም መስክ ተጫዋቾችን ሁል ጊዜ ቢከታተሉ፣ የሚያስፈልጋቸውን ነገር ቢሰጡ፣ በጎደላቸው ነገር ላይ ቢያሰሯቸው፣ ከታች የሚመጡ ልጆችንም ተስፋ ቢሰጧቸው፣ አሁን ያሉትንም senior ኦችንም እንደዛው ቢደግፏቸው የተሻለ ውጤት ይመጣል ብዬ አስባለሁ። እንደገና ደግሞ የአሰልጣኞች ደረጃ፣ የአሰልጣኞች staff ቢበዛ፣ coaching staff ኡ ብዙ ቢሆን።
እንደ ፌዴሬሽን ደግሞ በዓለም አቀፍ ደረጃ አሁን ባለን አቅም መድረስ የምንችልበት ደረጃ እንድንደርስ ውድድሮች ላይ በጣም serious ሆኖ መስራት አለበት ብዬ ነው ማስበው። እንግዲህ በቀላሉ በእነዚህን እንኳን ብንጀምር በተወሰነ መንገድ በእግር ኳሳችን መጠቀም እንችላለን ብዬ አስባለሁ። እንደ ፌዴሬሽን የእውነት ቅድም እንደነገርኩሽ በጣም ጠንካራ ጎኑ እዚህ ላይ ነው። 17 ዓመት ብሔራዊ ቡድን አቋቁሟል። የ20 ዓመት በታች ብሔራዊ ቡድን አቋቁሟል፣ አልነበሩም እና እነዚህ ብሔራዊ ቡድኖች መቋቋማቸው፣ ክለቦች በብዛት መሳተፋቸው አሁን እንዳየነው በጣም ብዙ ተተኪዎችን በሁሉም አቅጣጫ ለማግኘት ረድቶናል ብዬ ነው የማስበው። አሁን ባለበት ሁኔታ ደግሞ እንዳልኩሽ በዛው እንዳይጠፋ ደግሞ ትኩረት ቢሰጠው ያን ይዘን መቀጠል እንችላለን። ሁለተኛው ደግሞ የቢ ቡድኖችን እንዲይዙ በማበረታታት ክለቦችን የበለጠ resource ኣችንን ማስፋት እንችላለን። በዛም ላይ ደግሞ የሴቶችን ተጠቃሚነት እናሰፋለን ብዬ ነው የማስበው። ሌላው በአሰልጣኝነት ላይ ምንም የተሰራ ነገር የለም። ሴቶች አሰልጣኝ ላይ በጣም ውስን በቁጥር 1፣ 2፣ 3 የሚባሉ ነው ያሉትና በብዛት የሴቶችን እግር ኳስ ሴቶች እንዲጠቀሙበት ለማድረግ ፌዴሬሽኑ እዚህም ላይ ትኩረት ሰጥቶ መስራት አለበት ብዬ ነው የማስበው። ሴቶቹ ደግሞ የተሰጣቸውን እድል በአግባቡ በመጠቀም ሀገራችን ማግኘት ያለባትን ነገር እንደ ሀገር እንድታገኝ የበኩላቸውን አስተዋጽኦ ማድረግ አለባቸው ብዬ አስባለሁ።
እንግዲህ ሴትን ማበረታታት ምንም ጥያቄ የለውም፣ ሀገርን ማበረታታት ነው። ሁለተኛ ደግሞ ሴት መልሳ ለሀገር ነው የምትመልሰው እንጂ የምታባክነው የምታጠፋው ነገር የለም። ማበረታታት ላይ በጣም ይቀራል። ያ ማለት የሚያበረታቱ አሉ፣ በክለብ ደረጃም በሀገር ደረጃም ግን በጣም ይቀራል። ለምሳሌ በቅርብ ጊዜ በደንብ ማየት ይቻላል። የኢትዮጵያ ብሔራዊ ቡድን ለመጀመሪያ ጊዜ የምስራቅ አፍሪካን ዋንጫ በልቶ ሲመጣ ሽልማት ያዘጋጀ የኢትዮጵያ እግር ኳስ ፌዴሬሽን ብቻ ነው። እነዚህ ልጆች የኢትዮጵያ እግር ኳስ ፌዴሬሽን ልጆች ብቻ አይደሉም፣ የአገር ልጆች ናቸው። ክብርት ከንቲባን ጨምሮ በርካታ ሴት መሪዎች የተፈጠሩባት ሀገር ላይ ነው ያለነው። ወንዶቹ ለአፍሪካ ዋንጫ ሲያልፉ ፖስታ ይዞ ነው የጠበቋቸው። በቃ ገና ከአውሮፕላን ላይ ሳይወርዱ መሬት አላቸው፣ እንደዚህ ናቸው። ከኢትዮጵያ እግር ኳስ ፌዴሬሽን በስተቀር ማንም ያያቸው ማንም የለም። ስለዚህ ይሄ ራሱ በራሱ ትኩረት ካለመስጠት ነው ብዬ ነው በደንብ የማስበው። ስለዚህ መሸለም አለባቸው። አሁን ደግሞ 180 ደቂቃ ደርሰዋል። 180 ደቂቃ ለዓለም ዋንጫ ወንዱ ቢሆን፣ ስለዚህ እኔም ብዬ የማስበው ፌዴሬሽኑ ይበረታታል፣ በብሔራዊ ቡድን ደረጃ ላይ ይበረታታል። እጅግ በጣም የተሻለ ነገሮችን አድርጓል። ሽልማትም የአቅሙን ነገር አድርጓል። ስንሰራ በደንብ አድርገን ሁለቱንም እኩል በደንብ ወይም ካልሆነ ለሁለቱም አለመስጠት፣ አንዱን ትተህ አንደኛው ወደዛ ማድረግ ጥሩ ነው ብዬ ላስብም እና ትኩረት ደግሞ ከሚዲያም ጀምሮ ሁሉም ቦታ ላይ።
እንግዲህ አሁን አንድ ውድድር አለን፣ ትልቅ ውድድር። እሱም 180 ደቂቃ ይቀረናል። እንደ ሀገር ብዙ ለውጥ ያመጣል ለሴት እግር ኳስ ብዬ ነው የማስበው። ስለዚህ ሀገራችንን ወክሎ ለሚወዳደረው የ20 ዓመት በታች ብሔራዊ ቡድናችን መልካም ምኞቴን እገልጻለሁ። በእርግጠኝነት ደግሞ ይህንን ውጤት አምጥተው በተወሰነ ደረጃ ሴቶች ትኩረት እንዲያገኙ የበኩላቸውን አስተዋጽኦ ይወጣሉ ብዬ አስባለሁ።